በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ንዌጥን በረድኤተ እግዚአብሔር ሕያው ዘከመ ተረክበ መስቀለ እግዚእነ ኢየሱስ ክርስቶስ በመዋዕለ መንግሥቱ ለዳግማዊ ዳዊት ዘተሰምየ መሴ ረሲዓን ወጥቅመ አድማስ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቁ አካላት ሶስት ስላልን በባህርይ በሕልውና አንድ አምላክ ብለን አምነን እግዚአብሔርን አጋዥ በማድረግ መሴ ረሲዓን ጥቅመ አድማስ በተባሉት በዳግማዊ ዳዊት ዘመነ መንግሥት የጌታችንን የኢየሱስ ክርስቶስን ክቡር መስቀል እንደተረከቡ እንናገራለን። ልጃቸው አጼ ዘርዓ ያዕቆብ በነገሱበት ዘመንም ወደ ኢትዮጵያ እንደመጣ፣ ወጥቶም በአምባሰል ውስጥ በምትገኝ ደብረ ነገሥት በምትባል ተራራ ገብቶ እንደተቀመጠ እንናገራለን። ይህችም ደብረ ነገሥት የምትባለው መልአኩ ቅዱስ ዑራኤል በጌታችን በክርስቶስ ቅዱስ ደም ቀብቶ ያከበራት ዛሬ ደብረ ከርቤ እየተባለች የምትጠራው ናት። ክብሯንም ከአድባራት በላይ አድርጎ አከበራት። ከሰባቱ ዕለታት ለይቶ ሰንበትን እንዳከበረ ይህችንም ቦታ አክብሯታልና ስሟንም ደብረ ከርቤ ብሎ ጠራት። መስቀሉ የመጣበትን ምክንያት ጠንቅቀን አብራርተን እንነግራችኋለንና ጆሮአችሁን ከፍታችሁ ልቡናችሁን አንቅታችሁ ስሙ። ዓለም በተፈጠረ በ600,828 ዓመት፣ ጌታ በተወለደ በ1328 ዓመት፣ በ1055 ዓመተ ሰማዕታት የአጼ አምደ ጽዮን ልጅ አጼ ሰይፈ አርዕድ ነገሰ። በእሳቸው ዘመን ነግሶ የነበረው የአሕዛብ ንጉሥ መርዋ እልጋዲን የእስክንድርያውን ሊቀ ጳጳሳት አባ ሚካኤልን አሰራቸው። እሳቸውም ቀደም ብለው በእስክንድርያ ተሹመው ለነበሩ ለሊቃነ ጳጳሳቱ 47ኛ ሆነው የተሾሙ ናቸው። ብዙ ገንዘብ ለእኔ ገብር ብሎ አሰራቸው። በእጅህ ያለውንም ወርቅ አምጣ ብሎ፣ አባ ሚካኤልም እኔ ለአንተ የምገብረው ምንም ገንዘብ የለኝም አሉት። በእጅ ያለው ወርቅ ግን መጀመሪያ በገነት ሳለ ለአባታችን ለአዳም ከጌታ ዘንድ የተሰጠ ነው። በኋለኛው ዘመን ጌታ ሰው በሆነ ጊዜ ይህንኑ ወርቅ ሰብአ ሰገል እጅ መንሻ አድርገው ያመጡለትና የገበሩለት ነው። ከዚያም ሲወርድ ሲዋረድ ከእኔ በፊት ከነበሩ ሊቃነ ጳጳሳት ደርሶ ከነሱ ያገኘሁትና በአደራነት የተረከብኩት ነው። ስለዚህ ክቡር ነውና ይህን ልሰጥህ አይገባኝም። ለአንተ ለማይገባህ ይህን ክቡር ወርቅ ብሰጥ በፈጣሪ ፊት ያስወቅሰኛልና አሉት። ለእኔ ካልገበርክስ ብሎ በዚህ ምክንያት አሰራቸው። አጼ ሰይፈ አርዕድም የዚህ የአሕዛብ ንጉሥ አባ ሚካኤልን አገዛዝ እንዳጸናባቸውና እንዳሰራቸው በሰሙ ጊዜ እስክንድሪያና ኢትዮጵያ በሃይማኖት አንድ ስለሆኑ የአሕዛብ ንጉሥ ይህን ያህል ይታበያልን ብለው በመንፈሳዊ ቅናት ቀኑ።
ቀንተውም አልቀሩ። ምታ ነጋሪት ክተት ሰራዊት ብለው ግብፅ ዘመቱ። ግብፅ ወርደውም ብዙ አገር አጠፉ፣ ማርከውም ወሰዱ። ያም የአሕዛብ ንጉሥ የአጼ ሰይፈ አርዕድን መምጣት በሰማ ጊዜ ይህ ደብዳቤ እንደደረሰ ሊቀ ጳጳሳቱን ፍታ፣ ባትፈታቸው ግን በእኛና በአንተ መካከል ፍቅር አይገኝም የሚል ጽፈው የላኩት ደብዳቤ በደረሰው ጊዜ ደብዳቤውን አይቶ ሊቀ ጳጳሳቱን ከእስራታቸው ፈታቸው። በታላቅ ክብር አክብሮ አኖራቸው። ይህን ከሰራ በኋላ ለሳቸውም እጅ መንሻ ብዙ ወርቅ ብዙ ብር ላከላቸው። የኢትዮጵያው ንጉሥ አጼ ሰይፈ አርዕድም ለበረከት ይሆናቸው ዘንድ የጌታችን እጅ መንሻ ከሆነው ወርቅ ጋር እንዲያስቀምጡት ለሊቀ ጳጳሳቱ ብዙ ወርቅ ሰደዱላቸው። አጼ ሰይፈ አርዕድም ሊቀ ጳጳሳቱን ከእስራት አስፈትተው ካስማሙ በኋላ ወደ ሀገራቸው በሰላም ተመለሱ። ተመልሰውም በነገሱ በ28 ዓመት ከዚህ ዓለም በሞት ተለዩ። ከሳቸውም በኋላ ልጃቸው ውድማስፈሬ 10 ዓመት ነገሱ። የመስቀሉ በረከት፣ የእግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት በሁላችንም ላይ ይደር። ከዚህ በኋላ ዓለም ከተፈጠረ በ6866 ዓመት፣ ጌታ በተወለደ በ1366 ዓመት፣ በ1066 ዓመተ ሰማዕታት ዳግማዊ ዳዊት ነገሱ። የተዋሕዶ ሃይማኖት በበለጠ እንዲስፋፋ አደረጉ። የእመቤታችን የድንግል ማርያምን በዓል በየወሩ እንዲከበር አደረጉ። ተአምሯን ድርሳኗን በወርቅ በብር በልዩ ልዩ ቀለም አስጊጠው አጻፉ። የእመቤታችንን ስዕልም በወርቅ በዕንቁ ያስሉ ነበር። ከዚህም ለማስረጃ ያህል በወርቅ ቀለም የጻፉት ተአምረ ማርያም፣ በወርቅ ቀለም ያሳሏት የእመቤታችን ስዕል ብዙ ገቢረ ተአምራት በምታደርግ በደብረ ከርቤ ትገኛለች። በዘመነ መንግስታቸውም የጌታችን መስቀል ወደ ሀገራችን ወደ ኢትዮጵያ መጣ። የጌታችን ኢየሱስ ክርስቶስ መስቀል ወደ ኢትዮጵያ የመጣበትም ምክንያት ይህ ነው። አጼ ሰይፈ አርዕድ ከሞቱ በኋላ የምስሩ ንጉሥ ሞታቸውን በሰማ ጊዜ እሱ ከሞተማ ብሎ አባ ሚካኤልን ዳግመኛ አሰራቸው። በዚህን ጊዜ የሮሙ፣ የቁስጥንጥንያ፣ የሶርያ፣ የአርመን፣ የግብፅ ክርስቲያኖች በአንድ ሆነው ከኢትዮጵያ ንጉሥ ከአጼ ዳዊት ዘንድ መልእክት ላኩ። እንዲህም ብለው፣ የክርስቶስን ሃይማኖት ለማጥፋት የአሕዛብ ነገሥታት ክቡር ምስጉን የሚሆን ስሙንም እንዳንጠራ ክቡር ለሚሆን ለመስቀሉም እንዳንሰግድ ወደ እኛ ሃይማኖት ግቡ ብለው ተነስተውብናልና መጥተህ ከሕዝቡ ከአሕዛቡ ንጉሥና በሥራ ተባባሪዎቹ ከሆኑት ከመኳንንቱ ታድነን ዘንድ እንለምንሃለን ብለው ላኩበት። የእግዚአብሔር ወዳጅ የሆኑ አጼ ዳዊትም ይህን በሰሙ ጊዜ የአሕዛብ ንጉሥ በእኔ ዘመን ይህን ያህል ይታበያልን ብለው ፈጽሞ አዘኑ። ከዚህ በኋላ መንፈሳዊ ቅናት አድሮባቸው እኔ ከአባቴ ብበልጥ እንጂ አንሳለሁን ብለው ከምስሩ ንጉሥ ጋር ለመዋጋት ግብፅ ሊዘምቱ ተነሱ። የእስክንድሪያውን ሊቀ ጳጳሳት አባ ሚካኤልን ስላሰራቸው መጀመሪያ ከአባታቸው ከአጼ ሰይፈ አርዕድ ጋር፣ ሁለተኛ በክርስቲያን ላይ ከፍቅር በቀር ጸብ ላያነሳ ተማምለው የነበረውን መሐላ በማፍረሱ፣ ከእሳቸውም ጋር ግብፅ የወረደው የሰራዊታቸው ብዛት 10,000 ፈረሰኛ፣ 10,000 ባለበቅሎ፣ 10,000 ባለግመል ሆኑ። ከሀገረ መንግስታቸው ተነስተው ካርቱም ሲደርሱ ግዮን የሚባለውን የአባይን ውሃ መልሰው ወደ ካርቱም በረሃ ሰደዱት። የግብፅ ሰዎች አባይ ከተባለው ከኢትዮጵያ ወንዝ በቀር ውሃ የላቸውምና የምስሩ ንጉሥ የመርዋን እልጋዲን ልጅ አህመድና መኳንንቱም ይህን በሰሙ ጊዜ ይህ የሆነው ሊቀ ጳጳሳቱን አባ ሚካኤልን በማሰራቸው እንደሆነ አወቁ፣ ተረዱት። ደንግጦም አባ ሚካኤልን ከእስራታቸው ፈታቸው፣ ፍጹም ክብር አከበራቸው። ከሞት የተረፉትን ምዕመናንም ከግዞት ነፃ አወጣቸው። አጼ ዳዊትም የፈጸሙትን የቆራጥነት ሥራ ከሰማ በኋላ የምስሩ ንጉሥ ሊቀ ጳጳሳት አባ ሚካኤልን ይለምናቸው ጀመር። በኢየሩሳሌም፣ በሶርያ፣ በአርማንያ፣ በሮም፣ በቁስጥንጥንያ ያሉ ምዕመናንንም ይለምን ጀመር። የእግዚአብሔር ወዳጅ ወደሚሆኑ ወደ አጼ ዳዊት ዘንድ ላኩልኝ፣ ለምኑልኝ ብሎ መልእክት ይልኩ ዘንድ በፍቅር በሰላም ሆኖ ወደ ሀገሩ ይመለስ ዘንድ ለምኑልኝ ብሎ ይለምናቸው ጀመር። እኔ ሃይማኖታችሁን ለውጡ፣ የፈጣሪያችሁን ስም አትጥሩ፣ ሕጋችሁን ሥርዓታችሁን ለውጡ ብዬ አልጣላችሁም፣ ዳግመኛም ከፍቅር በቀር ጸብ፣ ክርክር አላነሳም ብሎ በሃይማኖቱ ማለላቸው። እነዚህም ምዕመናኑ ይህን መሐላ በሰሙ ጊዜ በአጼ ዳዊት አድሮ ከአሕዛብ አገዛዝ ነፃ ስላወጣቸው እግዚአብሔርን ፈጽሞ አመሰገኑት። ምዕመናኑም መክረው ደብዳቤ ጽፈው ሊቀ ጳጳሳቱን አባ ሚካኤልን መኳንንቱም 12 እልፍ ወቄት ወርቅ እጅ መንሻ አስይዘው ወደ አጼ ዳዊት ላኩ። እግዚአብሔር በአንተ አድሮ ከአሕዛብ አገዛዝና ከግዞት ነፃ አውጥቶናልና እግዚአብሔር መንግሥትህን ያስፋ፣ ሰራዊትህን ያብዛ፣ መኳንንትህንና መሳፍንትን ይጠብቅ የሚል የምርቃን ደብዳቤ ጭምር ላኩ። አሁንም ወደ ሀገርህ በፍቅር በደስታ ተመለስ። ለእኛ ብለህ ስለደከምከውም ድካም ሁሉ ዋጋህን እግዚአብሔር በመንግሥተ ሰማያት እጥፍ ድርብ አድርጎ ይክፈልህ። አጼ ዳዊትም ሊቀ ጳጳሳቱ አባ ሚካኤል ከእስራታቸው ተፈተው ወደ እሳቸው እንደመጡ በሰሙ ጊዜ ምርጥ የሆኑ ጥቂት የጦር አበጋዞቻቸውን ይዘው አስዋን ድረስ ወረዱ። ይህ አስዋን የተባለው የኢትዮጵያና የግብፅ ወሰን ድካ የነበረ ነው። ከዚህም ቦታ ሲደርሱ ሰኔ 10 ቀን ከሌሊቱ ከሊቀ ጳጳሳቱና ከመኳንንቱ ጋር ተገናኙ። አስቀድመን የተናገርናቸው ምዕመናን የጻፉላቸውን ደብዳቤ ሰጧቸው። ያመጡትን 12 እልፍ ወቄት ወርቅ እጅ መንሻ አቀረቡላቸው። አጼ ዳዊትም ይህን አይተው እግዚአብሔር በእሳቸው አድሮ ወዳጆቹ ምዕመናንን ከአሕዛብ አገዛዝ ነፃ ስላወጣቸው ፈጣሪያቸውን አመሰገኑ። ከዚህ በኋላ አጼ ዳዊት ወደ ምስሩ ንጉሥና ወደ መኳንንቱ መልስ ጻፉ፣ እንዲህ ብለው፦ በተፈጥሮ ወንድሞቻችሁ ከሚሆኑ ከክርስቲያን ጋር መታረቃችሁ በጎ አደረጋችሁ። ከእንግዲህም በኋላ እርቃችሁን አጽኑ፣ መሐላችሁን አታፍርሱ፣ ሃይማኖታችሁን ለውጡ እያላችሁ ጸብ አታንሱ። ከወንድሞቻችሁ ከክርስቲያን ጋር ባትታረቁ ኖሮ ሀገራችሁን ባጠፋሁትም ነበር። እናንተን ለማጥፋት ያለኝን ሐሳብ አልለውጠውም ነበር። ከዚህ በኋላ ሊቀ ጳጳሳቱንና መኳንንቱ የአባይን ውሃ መልሰው እንዲሰዱላቸው ለመኗቸው። አጼ ዳዊትም ውሃውን አልመልስም፣ ይህንም እጅ መንሻ ወርቅ አልቀበልም ብለው መለሱት። እንዲህ ብለው ወርቅና ብር የእኛን ነፍስ ለማዳን አይረባም፣ አይጠቅምምም፣ አያድንም። ኢየሩሳሌም፣ ሮም፣ ሶርያና አርማንያ ወዳሉ ክርስቲያኖች ሁሉ ላኩ እንጂ እንዲህ ብለው እኔ የላካችሁትን እጅ መንሻ ወርቅና ብር አልቀበልም፣ መልሼ ሰድጄላችኋለሁ እንጂ። እግዚአብሔር በመስቀል ተሰቅሎ በከበረ ደሙ ፈሳሽነት አዳነን እንጂ በወርቅና በብር አላዳነንምና። እኔ ግን በልቤ ያሰብኩትን ሐሳብ ትፈጽሙልኝ ዘንድ ነው እንጂ። በከበረ ደሙ ፈሳሽነት የከበረ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር መስቀል በእስክንድሪያው ሊቀ ጳጳሳት እጅ ያለውን ትሰጡኝ ዘንድ ነው እንጂ።
እነሱም እግዚአብሔርን የሚወድ የኢትዮጵያ ንጉሥ የአፄ ዳዊትን መልእክት በሰሙ ጊዜ ከእስክንድርያ ሊቀ ጳጳሳት ጋር ታላቅ ምክርን መከሩ። ክቡር የሚሆን የጌታችን የኢየሱስ ክርስቶስን መስቀል ይሰዱላቸው ዘንድ መከሩ። እንዲህ ብለው፣ መንፈሳዊ ንጉሥ እንደመሆኑ መጠን ወርቅ ብር አይሻምና ልንሰግድለት ልንሰድለት ይገባዋል ብለው መከሩ። እሱም መንፈሳዊ ቅናቱ የሀገሩ የኢትዮጵያ ሕዝብ ስለሚድኑበት እንጂ የኢትዮጵያ ሰዎች በዚሁ በጌታችን በኢየሱስ ክርስቶስ መስቀል ከረሃብ፣ ከድርቅ፣ ከዝናብ እጦት፣ ከመዓት ልዩ ልዩ ከሆነ ከፍጹም ጥፋት ይድኑበት ዘንድ ነውና ይገባዋል አሉ። በዚህም ምክንያት የአሕዛቡ ንጉሥ አሕመድንና መኳንንቱ ፈጽሞ ታወኩ። አፄ ዳዊት ግን ወደ እነሱ መልእክት ላኩባቸው እንዲህ ብለው፣ መስቀሉን ካልሰጣችሁኝ ሀገራችሁ በድርቅ ፈጽማ ትጥፋ እንጂ የሀገሬን ውሃ አልመልስም ብለው ላኩ። እነሱም አፄ ዳዊት የላኩትን ቁርጥ ሐሳብ ሰምተው ምዕመናኑ እንደመከሩት ይውሰድ ብለው በጎ ምክርን መከሩ። ከዚህ በኋላ አሕዛብም ክርስቲያኖቹም አንድ ሆነው ተስማምተው ከእነሱ ዘንድ የነበረው የጌታችንን መስቀል ሰደዱላቸው። መስቀሉን ብቻ ሳይሆን ሉቃስ የሳላቸውን ሰባቱን የእመቤታችንን ስዕሎች፣ ዮሐንስ ወንጌላዊ የሳለውን የጌታችንን የኩራተ ርእሱን ስዕል እጅ መንሻ ብለው የላኩለትን 12 ወቄት ወርቅ መልሶ ሰደደላቸው። እነሱም ሊቀ ጳጳሳቱ አባ ሚካኤልና መኳንንቱ ሆነው ይህን መስቀሉንና ስዕላቱን እጅ መንሻ አድርገው ሰጧቸው። እግዚአብሔርን የሚወዱ ዳግማዊ አፄ ዳዊትም በፍጹም ደስታና ክብር ተነስተው ለጌታችን መስቀል ለእመቤታችንና ለኩራተ ርእሱ ስዕሎች ሰገዱላቸው። እጅ ነስተው ካበቁ በኋላ በእጃቸው ተቀበሏቸው። ይህ ሁሉ ተፈጽሞ የተቀበሉበት መስከረም 10 ቀን ነው። መስቀሉን በተቀበሉበት ጊዜ በኢትዮጵያና በአውራጃዎቿ ሁሉ ብርሃን ሆነ። በዚህም ምክንያት ታላቁም ታናሹም፣ ወንዱም ሴቱም፣ ሕዝቡም አሕዛቡም በፍጹም ደስ ተሰኙ። መስቀሉን በተቀበሉበት መስከረም 10 ቀን አፄ ዳዊት ከሰራዊቶቻቸው ጋር ፈጽመው ደስ ተሰኙ፣ በዓሉንም አከበሩ። ድምፃቸውንም ከፍ አድርገው አሰምተው እየጮኹ፣ በእጃቸው እያጨበጨቡ በእልልታ፣ በእግራቸው እየረገጡ በሆታ፣ ካህናቱ በዝማሬ መስቀል ኃይልነ መስቀል ጽንዕነ እያሉ ከፍ ባለ ደስታ በዓሉን አከበሩ። አፄ ዳዊትም ከደስታቸው ብዛት የተነሳ ስፍር ቁጥር የሌለው ግብዣ አድርገው ይህንም ልማድ ምክንያት አድርገው እስካሁን ድረስ የኢትዮጵያ ነገሥታት በዓሉን ያከብሩታል። በስንክሳር እንደተጻፈ ስሙንም የአፄ መስቀል ብለው በዓል ብለው ሰየሙት። ይህን የፈለጉትን መስቀሉንና ስዕላቱን ከተቀበሉ በኋላ እንደ ጥንቱ እንዲጠቀሙበትና እንዲጠጡ ግድቡን አስነስተው የአባይን ውሃ በጥንተ ልማዱ ይሄድላቸው ዘንድ ለቀቁላቸው። አፄ ዳዊትም የጌታችንን መስቀል የእመቤታችንንና የኩራተ ርእሱን ስዕል የቅዱስ ሚካኤልን ታቦት በክብር ተቀብለው በልብሰ መንግስታቸው አጎናጽፈው አስቀመጡ። ሕዝቡም ያከብሯቸው ዘንድ አዘዙ። ካህናቱም በቀንና በሌሊት ይጸልዩባቸው ዘንድ በየጊዜው መሥዋዕት ይሰውባቸው፣ ዕጣን ያሳርጉባቸው ዘንድ አዘዙ። ይህን ከሰሩ በኋላ ወደ ሀገረ መንግስታቸው ኢትዮጵያ ይመለሱ ዘንድ አሰቡ፣ ተነሱ። በተነሱም ጊዜ ጳጳሳቱን፣ ቀሳውስቱን መስቀሉንና ስዕላቱን ተሸክመው ይነሱ ዘንድ አዘዙ። ይህን አስይዘው ሲመጡ ከባህር ደረሱ። ከባህሩ ሲደርሱ ሞገድ ተነሳባቸው። ቅዱስ ሚካኤል ተገልጾ ሞገዱን ጸጥ አድርጎ አሻግሯቸዋል። በጎዳናቸውም እባብና ዘንዶ የበዛበት ነበርና በተአምራት እያጠፋላቸው መጥተዋል። በስሙ የተቀረጸውን ጽላት ክቡር ከሚሆን ከመስቀሉ ጋር ተቀብለው አስይዘው ይጓዙ ነበርና።
ይህንንም ታምራት ስላደረገላቸው በስንክሳር እንደተጻፈ ንጉሡ፣ ሕዝቡ፣ ሰራዊቱም መኳንንቱም አንድ ሆነው መስከረም 12 ቀን የቅዱስ ሚካኤልን በዓል አከበሩ። የመስቀሉንም በዓል ቀደም ሲል መስከረም 17 ቀን አስዋን ሆነው ካከበሩት በዓል የበለጠ አድርገው እስከ 7 ቀን ድረስ በዝማሬ አከበሩ። ከዚህ በኋላ መስቀሌ በመስቀል ላይ ይቀመጣል የሚል ሕልምን አዩ። መስቀሉን ይዣለሁ፣ በመስቀል ላይ ይቀመጣል ያለኝ ራእይ ምን ይሆን ብለው ያደንቁ ነበር። ወደ ሀገረ መንግስታቸው ለመግባት ጥቂት ሲቀራቸው ሲናር ሲደርሱ እግዚአብሔር የሚወዱ ዳግማዊ ዳዊት በድንገት ከዚህ ዓለም በሞት ተለዩ። ኢትዮጵያ በሳቸው የሃይማኖት ብርሃን ማለት በክብረ መስቀሉ በክብረ በመስቀሉ በብርሃን ከከበረች በኋላ ለልጆቻቸው የመንግስትን ወግና ስርዓት ጽፈው ካዘጋጁ በኋላ መስቀሉን ተቀብለው ጥቅምት 9 ቀን ከዚህ ዓለም በክብር አረፉ። ለዘላለሙ የማታልፍ የመንግስተ ሰማያትን ክብርን አገኙ። ዘመነ መንግስታቸውም ይህን ዓለም እንደ ሰም አቅልጠው እንደ ገል ቀጥቅጠው የገዙት 30 ዓመትና 6 ወር ከ9 ቀን ነው። በዘመነ መንግስታቸውም ይህችን ዓለም በጸሎታቸው ጠብቀው በብርሃነ ሃይማኖታቸው ከጨለማ ወደ ብርሃን አውጥተዋት የነበሩ ቅዱሳን ነበሩ። እነዚህም ሁለተኛ ሰላማ እየተባሉ ሲጠሩ የነበሩ አቡነ ፊቅጦር፣ የወገጉ አቡነ ሳሙኤል፣ የዋልድባው ገዳም አቡነ ሳሙኤል፣ በሸግላ የምትባል አገር ውስጥ የምትገኝ የመሃው ገዳም አባ ጊዮርጊስ ነበሩ። እነዚህም ሁሉ በእግዚአብሔር ፈቃድ ከያሉበት ተገናኝተው ገንዘው በክብር ቀበሯቸው። ዳጋ ከሚባለው ደሴት ተቀበሩ። አጼ ዳዊት ከሞቱ በኋላ ቀደም ብለን የቆጠርናቸው መስቀሉና ስዕላቱ ልጃቸው አጼ ዘርዓ ያዕቆብ እስኪነግሱ ድረስ በአሕዛብ አገር ተቀምጦ ኖረ። ከዚህ በኋላ ልጆቻቸው በየጊዜው ነግሰዋል። የቅዱስ መስቀሉ በረከት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የመድኃኔ ዓለም ቸርነት በሁላችንም ላይ ለዘላለሙ ጸንቶ ይኑር፣ አሜን።